ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመልእክት ክፍል ወይም ደግሞ የማካፍላችሁ ቃል የሚገኘው ያዕቆብ ምዕራፍ 1 ከ12 እስከ 14 ነው። ያዕቆብ ምዕራፍ 1 ከ12 እስከ 14 ነው። በጌታ ስም አነበዋለሁ። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ ቃልህ ሕያው ነውና በኢየሱስ ስም ተናገረን። እያንዳንዳችን ደግሞ በዚህ ሕያው ቃልህ ታስተምረን፣ ትመክረን፣ ትገስጸን፣ አቅጣጫን ታሳየን ዘንድ ጸልያለሁ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። የእግዚአብሔር ቃል እንግዲህ ያዕቆብ ሲጽፍ ለአማኞች ምን ይላል? በፈተና የሚጸና ሰው የተባረከ ሰው ነው ይላል። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንም እና እሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገ በኋላ ሞትን ትወልዳለች ይላል። በመጀመሪያ መጽሐፍ ቅዱስ የተባረከ ነው የሚለውን እናያለን። ከዛ በፊት ግን የስብከቴ ርዕስ በፈተና የሚጸና የተባረከ ነው የሚል ነው። በፈተና የሚጸና የተባረከ ነው የሚል ነው። በመጽሐፍ ቅዱስ መጽሐፍ ቅዱሳችን የተባረከ ነው የሚላቸው ወይም ደግሞ blessed የሚለውን ቃል በብዙ መልኩ ተገልጾ እናያለን። በእርግጥ በፈተና የሚጸና የተባረከ ይሁን እንጂ ስለተለያዩ ነገሮች መጽሐፍ ቅዱሳችን ያስተምራል። ለምሳሌ በምሳሌ 16 ቁጥር 20 ላይ እንደዚህ የሚል ቃል አለ። ቃልን የሚያዳምጥ መልካም ነገር ያገኛል፣ በእግዚአብሔር የታመነ ምስጉን ነው ይላል። ምስጉን ነው የሚለው ቃል blessed ነው ማለት ነው። ቃልን የሚያደምጥ መልካም ነገር ያገኛል ይላል። በእግዚአብሔር የታመነ ምስጉን ነው። በእግዚአብሔር የታመነ ሰው ምስጉን ነው፣ ብፁዕ ነው፣ blessed ነው ይላል የእግዚአብሔር ቃል። ምክንያቱም እግዚአብሔርን refuge ያደረገ፣ እግዚአብሔርን መጠለያው ያደረገ እሱ ሰው ምስጉን ነው ይላል። ሌላው የሚያስታርቁ ብፁዓን ናቸው። ብፁዕ የሚለው ቃል blessed የሚለውን የእንግሊዝኛ ትርጉም ይይዛል እና ብፁዕ ነው ይላል እና ብዙ ጊዜ በመጽሐፍ ቅዱስ በተለይ በማቴዎስ 5 የተራራው ስብከት ላይ ኢየሱስ ክርስቶስ ስለ ብፅዕና ተናግሯል። ለምሳሌ የሚያስታርቁ ብፁዓን ናቸው ይላል፣ የእግዚአብሔር ልጆች ይባላሉና ይላል። በፈተና የሚጸና ብፁዕ ነው ይላል፣ የተባረከ ነው ይላል። የሚያስታርቁም ሰዎች ብፁዕ ናቸው፣ በእግዚአብሔር የታመኑም ብፁዓን ናቸው። ሌላው በመዝሙር 119 ቁጥር 2 ላይ በፍጹም ልብ የሚሹት ምስጉኖች ናቸው ይላል። ማንን? እግዚአብሔርን። ምን ይላል? መዝሙር 119 ቁጥር 2 ላይ ምስክሩን የሚፈልጉ በፍጹም ልብ የሚሹ ምስጉኖች ናቸው ይላል። የእግዚአብሔርን ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው ይላል። ስለዚህ ምስጉኖች ናቸው የሚለውን በብዙ መልክ ልናየው እንችላለን። ሌላው በማቴዎስ 5:6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። ጽድቅን መራብ መንፈሳዊ hunger ብጽዕና እንደሆነ ነው የሚናገረው። ወገኖቼ፣ መንፈሳዊ appetite ኣችን ከተዘጋ እሱ ችግር አለው። ግን አንድ ሰው መንፈሳዊ appetite ኡ ተከፍቶ ጽድቅን የሚራብ ከሆነ፣ የእግዚአብሔር መንግስትን የሚፈልግ ከሆነ ብፅዕ ነው ይላል፣ ምስጉን ነው ይላል። ሌላው በመዝሙር 1:1 ላይ የታወቀ ቃል አለ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። Blessed ነው ማለት ነው። የተባረከ ነው፣ ብፁዕ ነው ይላል። ምስጉን ነው ማለት፣ ብፁዕ ነው ማለት፣ የተባረከ ነው፣ blessed ነው ማለት አንድ ነው ትርጉሙ። ስለዚህ በክፉዎች ምክር ያልሄደም፣ በኃጢአተኞች መንገድ ያልቆመም፣ በዋዘኞች ወንበር ያልተቀመጠም ምስጉን ነው ይላል። ሌላው ብፁዕ የሚለው በማቴዎስ 11 ቁጥር 6 ላይ በእኔ የማይሰናከል ሁሉ ብፁዕ ነው ይላል። ኢየሱስ ክርስቶስ በእኔ የማይሰናከል ብፁዕ ነው ይላል። በኢየሱስ ንግግር፣ በኢየሱስ identity፣ በኢየሱስ ስራ የማንሰናከል ከሆነ ብፁዓን ነን። ምክንያቱም አንዳንድ ሰዎች በክርስቶስ ኢየሱስ identity አምላክም ሰውም መሆኑ ያሰናክላቸዋል። አንዳንዶቹ በክርስቶስ ኢየሱስ ትምህርት ይሰናከላሉ፣ እንደ ፈሪሳውያን አይነቶች። ሌሎች ደግሞ በክርስቶስ ኢየሱስ ስራ፣ የመስቀሉ ስራ፣ በመስቀል ላይ ኢየሱስ በመሞት ሞትን ማሸነፉ፣ ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ ብዙ የግሪክ ሰዎችን፣ አይሁዶችን አሰናክሏል። ስለዚህ በክርስቶስ ኢየሱስ ስራ፣ በክርስቶስ ኢየሱስ ንግግር ወይም አስተምሮ፣ በክርስቶስ ኢየሱስ identity ወይም ደግሞ ፍጹም አምላክ ፍጹም ሰው መሆኑን የማንሰናከል ከሆነ ብፁዖች ነን ማለት ነው። እንግዲህ ዛሬ ስለ ብፅዕና በፈተና የሚጸና ሰው እየተባረከ ነው የሚለውን የያዕቆብን መልእክት ነው የምናየው። በፈተና የሚጸና ሰው እየተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋን ስለ እርሱ የሰጣቸው የሕይወትን አክሊል ይቀበላልና ይላል። በዚህ ቦታ ሁለት አይነት ፈተና ወይም temptation እንዳለ ነው ያዕቆብ የሚያሳየን። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም፣ እሱ ራሱ በክፉ አይፈተንም፣ ማንንም በክፉ አይፈትንም ይላል። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገ በኋላ ሞትን ትወልዳለች ይላል። ሁለት አይነት temptation አለ፣ ሁለት አይነት ፈተና አለ። አንደኛው outward ከውጭ የሚመጣ፣ ሁለተኛው inward ከውስጥ የሚመጣ። ከውጭ የሚመጣውንም ፈተና ከውስጥ የሚመጣውንም ፈተና ያሸነፈ ሰው፣ በዚህ ነገር ላይ አልንበረከክም፣ አልሸነፍም ብሎ ድል ያደረገ ሰው ብፁዕ ነው፣ blessed ነው ነው የሚለው። እኛ ብዙ ጊዜ በ material የተባረከውን ሰው ነው የተባረከ ነው የምንለው። መጽሐፍ ቅዱስ ግን በ material ብቻ መባረክ blessed አያሰኝም። አንዳንድ ሰዎች በብዙ ኃጢአት ውስጥ እየተጨማለቁ፣ የብዙ ሰዎችን እንባ እያፈሰሱ፣ የብዙ ሰዎችን ደም እያፈሰሱ፣ የብዙ ሰዎችን ላብ እየበዘበዙ ተባረክን የሚሉ አሉ። ነገር ግን የእግዚአብሔር ቃል ተባረከ የሚባል ሰው በፈተና የሚጸና፣ በመከራ ውስጥ ሁሉ ድል አድርጎ በትክክለኛ መንገድ ነገሮችን የሚያገኝ ሰው እሱ ብፁዕ ነው። ለምሳሌ በውስጥና በውጭ የተፈተኑ ሰዎች በመጽሐፍ ቅዱሳችን ምሳሌ እሰጣችኋለሁ፣ illustration። እነዚህ ሁለቱም የእግዚአብሔር ሰዎች ናቸው። ሁለቱም በሰው ሚስት ነው የተፈተኑት። ሁለቱም ግን ፈተናው የቀረበላቸው በተለያየ መልኩ ነው። ዮሴፍ እና ዳዊት። ዳዊት ያገባ ነው ከአንድም ሁለት። ነገር ግን የውስጥ ፈተና መጣበት። አንድ ቀን የኦርዮን ሚስት ስትተጣጠብ አይቶ ተመኛት። የውስጥ የሰው ሚስት መመኘት የእግዚአብሔር ቃል ምን ይላል? Wrong desire ነው። Wrong desire ማለት የተሳሳተ ምኞት ነው። ክፉ ምኞት ይባላል። Lust ወይም covetousness ይባላል። የሰው ሚስት አትመኝ ተብሎ ተጽፏል። የሰው ንብረት አትመኝ ተብሎ በሕግ ላይ ተጽፏል። Moral law የተባለው አስርቱ ትእዛዛት ላይ። ስለዚህ በሰው ነገር ላይ መመኘት፣ እግዚአብሔር desire ን ፈጥሯል። መልካም ነገር ልንመኝ የሚከለክለን የለም። ለምሳሌ ጽድቅና መንግስቱን ፈልጉ ተብሏል። የእግዚአብሔርን መንግስት ብንፈልግ፣ ጽድቁን ብንፈልግ፣ እግዚአብሔርን የሚያስከብር ነገር፣ ጽድቅና ቅድስና ንጽህና ያለበትን ነገር ብንፈልግ ኃጢአት አይደለም። ግን የተከለከለን ነገር እንደ አዳምና ሔዋን ይሄን እንዳትበሉ ተብሎ ሔዋን ልክ ያንን ፍሬ ባየች ጊዜ የአይን አምሮቷ፣ በአይን አምሮት ሰይጣን እንደፈተናት ሁሉ ዳዊትም ተፈትኖ ነበር እና ዳዊት ያን ነገር ኃጢአት በደጁ ሲያደባ፣ ይቅርታ፣ ኃጢአት በደጁ ሲያደባ መንገስ ነበረበት። ጳውሎስ በኃጢአት ላይ ገዢዎች እንድንሆን እንድንነግስበት ይመክረናል። እንደገናም ቃየል ወንድሙን ሊገል ባሰበ ጊዜ እግዚአብሔር ኃጢአት በደጅ ያደባልና ንገስበት ብሎታል። ከውስጥ ክፉ ፈተና መጥቶ ንገሱበት የሚለን ጊዜ አለ። የማንነግስ ከሆነ ያ የመጣው ክፉ ሐሳብ፣ ያ ክፉ ምኞት ይጥለናል ማለት ነው። ዳዊት ትክክለኛ ያልሆነ ምኞት ውስጥ ገባ። የሰው ሚስት መመኘት፣ ያ ማለት covetousness ማለት ነው። Lust ማለት ነው። Wrong desire ማለት ነው። ክፉ ምኞት ማለት ነው። ስለዚህ ይሄንን በጾም፣ በጸሎት፣ በመንፈስ የስጋን የሰውነትን ስራ ግደሉ ነው የሚለው እና እንደዚህ አይነት ፈተና ሲመጣ በጸሎት፣ በእግዚአብሔር መንፈስ ኃይል፣ በጾም መጋደልና ማሸነፍ እንችላለን። ግን ምኞቱ ከመጣ ከፈቀድንለት ወገኖቼ፣ ካልነገስንበት እሱ ራሱ ይገዛናል፣ እሱ ራሱ ይነግስብናል። ስለዚህ ሶምሶን በእንደዚህ አይነት የእግዚአብሔር ሰው ሆኖ ሳለ በእንደዚህ አይነት አይን አምሮት እየተሳበ ሲሄድ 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 እግዚአብሔር ቀብቶት ሳለ ሶምሶን ከጋለሞታ ሴቶች ጋር እየተኛ ደሊላ የተባለች ሴት እንዴት አይኑን እንዳስወጣች፣ እንዴት ፀጉሩን እንዳስላጨች፣ ተራ ሰው ወፍጮ ፈጪ እንዳደረገችው፣ ትላንትና ስንት ፊሊስጤማውያንን በአህያ መንጋጋ የገደለ ሰው የሚገርማችሁ በአንዲት ሴት አልነግስ ብሎ ጠላት ነገሰበት። አያችሁ፣ ይሄ የውስጥ temptation። በእንደዚህ አይነት ነገር overcomer እንድንሆን የእግዚአብሔር ቃል ያዛል። ሌላው outwardly ደግሞ የሚመጣ ፈተና አለ። ለምሳሌ እንደነ ሶምሶን እንደነ ዳዊት አይነቱ ራሱ ፈልጎ ነው የሄደው፣ ራሱ ተስቦ ነው የሄደው። ዮሴፍ ደግሞ የጴጢፋራ ሚስት ፈትነዋለች። እሷ ነች እንጂ የመጣችበት፣ እሷ አልሄደባትም። እንዳውም እንደዛ አይነት ነገር አትጠይቂኝ፣ በእግዚአብሔር ፊት እንደዛ አይነት ኃጢአት አልሰራም ማለት። ዮሴፍ አንደኛ single ነው፣ አላገባም፣ ጎረምሳ ነው። ሁለተኛ ቤተሰቦቹ፣ ዘመዶቹ ምንም ይሉንታ ማለት ሰዎች እንደዚህ አይነት ነገር ባይ ብሰራም የሚያውቀኝ ሰው የለም፣ አባቴንም እናቴንም አሰድባለሁ ወይም ዘመዶቼን ብሎ የሚፈራው ነገር የለም። ሌላው ዮሴፍ ባለማግባቱ single በመሆኑ ራሱ ፈተናው ኃይለኛ ነው። የሚገርማችሁ ግን ዮሴፍ በእግዚአብሔር ፊት ነው ያለው። አያችሁ፣ ዮሴፍ ቀኑን ሙሉ እግዚአብሔርን በመፍራት የሚኖር ሰው ነው። ስለዚህ እግዚአብሔርን ስለሚፈራ የሚያደርገውን ነገር እግዚአብሔር እንደሚያየው ስለሚያውቅ፣ ምክንያቱም እግዚአብሔር ከዮሴፍ ጋር ስለነበረ ከእግዚአብሔር የተነሳ የጴጢፋራ ቤት ተባርኮ ነበር። ዮሴፍ ይህንን ነገር አውቋል። እግዚአብሔር እንዳልተወው፣ ወንድሞቹ አውጥተው ቢሸጡትም፣ ጥለው ለግብፃውያኖች አሳልፈው ቢሰጡትም እግዚአብሔር ግን ከእሱ ጋር እንዳልተለየ፣ እንዳውም በሄደበት ሁሉ ራስ እንዳደረገው አውቋል እና እንደዚህ አይነት ኃጢአት አልሰራም ብሎ በማለቱ የሚገርማችሁ አሸናፊ ነው የሆነው። በእርግጥ ነው ኮቱን ጥሎላት ሄደ። የሚገርማችሁ እስር ቤት ነው የጠበቀው። እግዚአብሔር ግን እስር ቤትም ገብቶ አለቃ ህልም ፈቺ ነው ያደረገው። ከዛም ደግሞ ወጥቶ ያው prime minister ነው የሆነው። ይሄ ሁሉ ምንድን ነው? በውጭ ለመጣበት ፈተና ዮሴፍ አልተንበረከከም። ላነቀው ነገር ያው መጥቶ ላጠመደው ወጥመድ እምቢ ብሎ ነው። ለምን? ከዝሙት ሽሽ ስለሚል ኮቱን ጥሎ ነው የሸሸው። ከክፉ የጎልማሳነት ምኞት ሽሽ ስለሚል ሮጦ ነው ያመለጠው። አያችሁ። ስለዚህ ዮሴፍ ከእንደዚህ አይነት ወጥመድ ውስጥ ሲያመልጥ እናያለን። ምን ይላል መክብብ ላይ? በእግዚአብሔር ዘንድ መልካም የሆነ ሰው ከእንደዚህ አይነት ወጥመድ እንደሚያመልጥ ይናገራል። እና ስለዚህ ዮሴፍ እግዚአብሔር ረድቶት አመለጠ። ዳዊት ወደቀ፣ ሶምሶን ወደቀ። የእግዚአብሔር ሰዎች፣ ስለዚህ በፈተና የሚጸና ሰው የተባረከ ነው ሲል እንዲህ outwardly ሳንፈልገው ራሱ መጥቶ ሊያንቀን ሲል ድል የምናደርግ ከሆነ የተባረክን ነን። Inwardly ደግሞ ከውስጣችን የስጋ sinful nature አለን፣ አዳማዊ ባህሪ ማለት ነው። ይሄ አዳማዊ ባህሪያችን ሲፈታተነን ራሳችንን መግዛት አለብን። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ምንም በእንደዚህ አይነት ክፉ ፈተና ማንንም ሰው አይፈትንም፣ እሱም ራሱ በዚህ አይፈተንም ይላል። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል ይላል። እግዚአብሔር አብርሃምን test አድርጎታል፣ ፈትኖታል። ልጅህን ሰዋልኝ ብሎት እግዚአብሔር ይህንን ያለው አብርሃም ምን ያህል እግዚአብሔርን እንደሚወድ ለማረጋገጥ እንጂ ይስሐቅ እንዲታረድ ፈቅዶ አይደለም። ደግሞም አልታረደም። ምን ያህል ከልጁ ይበልጥ እግዚአብሔርን ልጅ ሰጪውን እንደሚወድ አብርሃም ተፈትኗል። በእግዚአብሔር ነው። እግዚአብሔር ሰዎችን እንደዚህ test ያደርጋል። እምነታችን እንዲፈተን ይፈቅዳል። ግን በእንደዚህ አይነት ክፉ ወጥመድ ውስጥ እንድንገባ የእግዚአብሔር ፈቃድ አይደለም። ንገሱበት ነው የሚለው። እግዚአብሔር ጸጋ ይሰጣል። እግዚአብሔር ኃይል ይሰጣል። እግዚአብሔር መንፈሳዊ አቅም በኃጢአት ላይ overcomer እንድንሆን ጉልበት ይሰጣል። ነገር ግን ራሳችን በምኞታችን እየተሳብን እየተታለልን ኃጢአት ብንሰራ እግዚአብሔር በእንደዚህ ፈተነኝ እንዳትሉ ነው የሚለው። በተለይ በራሳችን ምኞት ተስበን የምንሄዳቸው ነገሮች consequence አላቸው፣ negative consequence። ለምሳሌ ምን ይላል እዚህ ላይ? ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያ በኋላ ይላል ምኞት ጸንሳ ኃጢአትን ትወልዳለች ይላል። ይህ ምኞት የሚለው positive ምኞት አይደለም፣ negative ነው። የሰው ሚስት አትመኝ፣ lust ነው፣ covetousness ነው፣ wrong desire ነው፣ ክፉ ምኞት። በእንደዚህ አይነት ምኞት አንድ ሰው ሲሳብ ሲታለል በኋላ ላይ ግን ያ የተመኘው ነገር የሚጸንሰው ነገር አለ። ምንድን ነው የሚጸንሰው? ኃጢአትን ትወልዳለች ይላል። Temptation plus wrong desire፣ የኛ ከውጭ የሚመጣም ከውስጥ የሆነም temptation የሚመጣብንና የኛ wrong desire connection ሲያደርጉ እኛ ያ ፈተና ሲመጣ ስንፈቅድለት ከፈቀድንለት ጽንስ ያመጣል። ጽንሱ ኃጢአትን እንዲወልድ ያደርጋል። ኃጢአት ደግሞ ካደገች በኋላ ሞትን ትወልዳለች። ለምንድን ነው ብዙ ሰዎች ኃጢአት እየሰሩ ታዲያ እግዚአብሔር ዝም የሚለው? ለምን ሞትን አይሞቱም ለምንል ኃጢአት ካደገች በኋላ ይላል። አያችሁ፣ አንዳንድ ሰዎች በምኞታቸው ተስበው ከጸነሱ በኋላ ነገር ግን በንስሐ abort ያደርጉታል። Abortion ማለት ነው። ንስሐ ሲገቡ ያንን ኃጢአታቸውን ንስሐ በመግባት ከጌታ ዘንድ ምሕረትና ጸጋን በመለመን ያ ነገር እንዳያድግ ያስጨነግፉታል ማለት ነው። አንዳንዶች ግን ኃጢአት ይከማችባቸዋል፣ ንስሐ አይገቡም፣ የንስሐ ህይወት የላቸውም። ከነገ ዛሬ ይመለሳሉ ሲባሉ እንደ ሶምሶን ዝም ብለው ደሊላ ጋር በመመላለስ በመመላለስ፣ ደሊላ ስላችሁ የግድ ሴት ብቻ አይደለም፣ ራሱ ዓለም የገንዘብ ፍቅር ሊሆን ይችላል፣ ክብር፣ ዝና፣ መጥፎ መጥፎ ነገሮችን ሁሉ የምንመኛቸው ነገሮች ይሄዳሉ ይሄዳሉ። ንስሐ ማንገባ፣ ንስሐ ማለት ጌታዊ ይቅር በለኝ ብሎ እዛ ተመልሶ ሄዶ እዛ ማድረግ አይደለም። ንስሐ ማለት ማቆም ማለት ነው። የምንለማመዳቸውን wrong ነገሮች ማቆም፣ stop ማድረግ። ያንን ግን እምቢ ብለን፣ ንስሐ by the way ፍሬ አለው። ንስሐ ፍሬ አለው። ንስሐ መግባት ማለት ትላንት የምናደርጋቸውን መጥፎ ልምምዶች ማቆም ማለት ነው። ያንን አላቆም ብለን ጌታ ይቅር በለኝ እያልን ዝም ብለን ብንሄድ ጌታ ይቅር ይለናል። ግን ንስሐ ካልገባን ያ ንስሐ ያልገባኑ ኃጢአቱ ራሱ ይገለናል። ምክንያቱም የኃጢአት ደሞዝ ሞት ነው ስለሚል። ስለዚህ በንስሐ abort ማድረግ ማስጨንገፍ አለብን። ያ እኛ ውስጥ እያደገ ያለ መራራ ስር፣ እኛ ውስጥ እያደገ ያለ መጥፎ ነገር በንስሐ ማስጨንገፍ አለብን። አለበለዚያ ግን እግዚአብሔር ቢምርም እንኳን ይቅር ቢልም ግን ሳይቀጣ አይቀርም። ስለዚህ እግዚአብሔር በንስሐ እንድንመለስ ይፈልጋል። እንድናቆም አጉል ልምምዶቻችንን ይፈልጋል። ያ ግን ካደገ፣ የማናስጨነግፈው ከሆነ፣ በንስሐ ዝም ብለን ከፈቀድንለት ኃጢአቶቻችን እየተከማቹ፣ ቶሎ የሚከባችሁን ኃጢአት አስወግዳችሁ ይላል። አንዳንድ ሞኞች ሴቶች ይላል ኃጢአት የተከመረባቸው ይላል። ወገኖች፣ ኃጢአቱ እየተከመረ ከሄደ አድጎ አድጎ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። ሞት የሚመጣው ከዛ በኋላ። እኔ እኮ ብዙ ሰዎች ኃጢአት እየሰሩ እኮ በስጋ አልሞቱም ትሉ ይሆናል። አዎ፣ በመንፈስ ግን ይሞታሉ። መጀመሪያ ሞት የሚጀምረው መንፈሳዊ ነው። አዳምና ሔዋን እኮ ኃጢአት ሰርተው ወደ በስጋ እግዚአብሔር አልቀሰፋቸውም። እድሜ ጠግበው ነው የሞቱት። በመንፈስ ግን ወዲያው ነው የሞቱት። ሞትን ሞተው ስለ ሞቱም ነው እኮ ከገነት የተባረሩት። ከእግዚአብሔር ጋር ያላቸው ህብረት disconnect ሆነ። ስለዚህ ወገኖች፣ ኃጢአት ስንሰራ ንስሐ ማንገባ ከሆነ ከእግዚአብሔር ጋር ህብረታችን ይቆማል። ሶምሶን ወደ ደሊላ ቤት ሲሄድ ፀጉሩን ሁሉ እስከምትላጨው ድረስ እግዚአብሔር ከሱ ጋር ነበረ። ልክ ከሱ ላይ ያለውን ጸጋ ደሊላ ከገፈፈች ወዲያ ፊሊስጤማውያን መጡብህ ባለችው ጊዜ እግዚአብሔር ከሱ ጋር ያለው መስሎት እንደ ቀድሞ ተነስቶ ዘራፍ ሲል ለካስ እግዚአብሔር ተለይቶታል። ከዛን ወዲያ ጠላት አገኘው፣ አይኑን ነው ጎልጉለው ወፍጮ ፈጭ ያደረጉት። አያችሁ፣ እግዚአብሔር ከሱ ጋር ያለ መስሎታል። እግዚአብሔር ተለይቶታል። ወገኖቼ፣ እግዚአብሔር ከኃጢአት ጋር አይጫወትም። ከእሳት ጋር እንጫወት። ምክንያቱም እግዚአብሔር ልጁን የሚያክል የእግዚአብሔር ልጅ ኢየሱስ በመስቀል ላይ የተሰዋው ይህ ነው የማይባል አሰቃቂ ሞት፣ The Passion of Christ ማየት እንችላለን። አሰቃቂ ሞት የሞተው ስለ ኃጢአት፣ እኛ ሁሉ በኃጢአታችን እንዳንሞት ሊያድነን ልጁን ሰጥቶ ዋጋ የከፈለበትን ነገር ይሄንን ከቦታ ለመቁጠር ወገኖቼ የክርስቶስን ደም ማክፋፋት ነው። እግዚአብሔር ደግሞ በዚህ ነገር serious ነው። እግዚአብሔር serious በሆነበት ነገር serious ነው ወገኖቼ። እግዚአብሔር ዓለምን ስለ ኃጢአት አጥፍቷል። ስለ ኃጢአት ሰዶምን አጥፍቷል። ስለ ኃጢአት ነገም እቺ ፕላኔት ትጠፋለች፣ ሰማይ ምድር ያልፋል። ነገር ግን ኢየሱስ ክርስቶስ የሞተበት ከኃጢአት ጋር እንዳንጫወት፣ ንስሐ ገብተን ከእግዚአብሔር ጋር እንድንታረቅ ነው። እግዚአብሔር ኃጢአትን ይጠላል። ኃጢአትን create ያደረገ፣ ኃጢአትን ያመጣ ሴጣን ነው። ስለዚህ ከሴጣን ጋር መወገን እግዚአብሔርን ያስቆጣዋል። ስለዚህ በፈተና የሚጸና ሰው ግን ፈተናና temptation ሲመጣበት በውጭም ይሁን በውስጥ overcomer ለሆነ፣ ድል ላደረጉ፣ ድል ለነሱ እግዚአብሔር እሱ ሰው ብሩክ ነው ነው የሚለው።
እንግዲህ በፈተና የሚጸኑ ሰዎች ለምሳሌ ያዕቆብ ምዕራፍ 1 ከ2 እስከ 3 እንደዚህ ይላል። ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ይቅርታ፣ ምን ይላል? ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቀዋችሁ ማለት እግዚአብሔር እንድንፈተን የሚፈልገው ፈተና አለ። ለምሳሌ እምነታችን እንዲፈተን ይፈልጋል፣ ልክ እንደ አብርሃም። ያ ፈተና ምንድን ነው? ትዕግስትን እንዲያደርግላችሁ አውቃችሁ ትዕግስትን produce ላድርግ የሚል አንድ ሰው እግዚአብሔርን ትዕግስት ስጠኝ ቢል የግድ በመከራ ያልፋል። ትዕግስት በጸሎት አይገኝም። ትዕግስት ጥበብ በጸሎት ይገኛል። ጸጋም በጸሎት እናገኛለን። ትዕግስትን ግን እግዚአብሔር በመረጠልን መንገድ በመሄድ ነው፣ በመከራ ውስጥም በማለፍ ነው። ስለዚህ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን፣ እምነታችሁ ሲፈተን ትዕግስትን produce ነው የምታደርጉት። ትዕግስት ደግሞ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? ትዕግስት ደግሞ ነገ complete የሆነ work እግዚአብሔር በእናንተ ያሰበውን ሰርቶ እንዲፈጽም ያደርገዋል። ለምሳሌ ዮሴፍ እግዚአብሔር ህልም አሳየው። ህልም ካሳየው በኋላ በመከራ እንዲያልፍ ፈቀደ፣ እምነቱ እንዲፈተን እንዲያድግ። የሚገርማችሁ ግን በዛ ውስጥ መታገስ ነበረበት፣ በፈተና መጽናት ነበረበት። በእርግጥም ዮሴፍ ጸና። በዛ ውስጥ produce ያደረገው ትዕግስት ነው። ትዕግስት ግን ወደ ምን አመጣው? ወደ ህልሙ ፍጻሜ አመጣው። Complete work እንዲያደርግ አደረገ። እግዚአብሔር ተናግሮኛል ካልን እንደ ዳዊት፣ አዎ እግዚአብሔር ንጉስ ትሆናለህ ብሎ ዳዊትን ነገረው። ግን በሳኦል ብዙ መከራ ስደት ደረሰበት። በፈተና ውስጥ ዳዊት አልፎ ደግሞ complete work የሆነ በዙፋኑ ላይ በእግዚአብሔር ሰዓት ቁጭ ሲል እናያለን። ምን ልላችሁ ነው? እያንዳንዳችን እንድንታገስ የእግዚአብሔር ፈቃድ ነው። ግን ትዕግስት ዝም ብሎ አይመጣም። በፈተና ውስጥ አልፈን ነው። እና ትዕግስት produce የሚያደርግ ፈተና ማለፋችን ትዕግስትን produce ያደርጋል። ትዕግስት ደግሞ produce የሚያደርገው complete work ን ነው። ነገ እግዚአብሔር በእኛ ውስጥ ሊሰራ ያለውን ነገር ፈጽሞ እንዲጨርስ ያደርገዋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 እንደዚህ ይላል። በዚህም እጅግ ደስ ይላችኋል ይላል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ጴጥሮስ ለሚጽፍላቸው ለእነዚህ በጳጥሞስ በተለያየ ቦታ ለተበተኑ ቅዱሳን ሲነግራቸው ምንድን ነው? በዚህ እጅግ ደስ ይላችኋል ይላል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ፣ ልክ ወርቅ በከውር እንደሚፈተን የእናንተ ደግሞ እምነት በተለያየ መከራ እሳት ይፈተናል ይላል። ኢየሱስ ክብር ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይሆን ዘንድ አሁን ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል። ስለዚህ በፈተና የሚጸና ሰው ምስጉን ነው ይላል። አንደኛ ቆሮንቶስ ምዕራፍ 10:13 ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁ። ለእናንተ እግዚአብሔር እንደው ልዩ ፈተና እንዳመጣባችሁ ራሳችሁን አትቁጠሩ። ማንም ሰው ላይ የሚመጣ ፈተና አለ። ምክንያቱም በዓለም ሳላችሁ መከራ አለባችሁ ስለሚል። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። አንድ ነገር ግን እመኑ፣ እግዚአብሔር ታማኝ ነው። በምን? ከአቅማችሁ በላይ ፈተና አይመጣባችሁም ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። መታገስ እንድትችሉ በመከራ ውስጥ እንደገና ደግሞ መውጫውን ከዛ ነገር የምትወጡበትን መንገድ ያዘጋጅላችኋል። እግዚአብሔር ወስዶ አንድ ነገር ውስጥ ጠርቅሞ ከአቅማችሁ በላይ በፈተና በስቃይ እንድታልፉ እግዚአብሔር አይፈቅድም ነው የሚለው። በዚህ ታማኝ ነው ይላል። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። በተለያየ ፈተና የምታልፉ ሰዎች እንደው የኔ ፈተና ልዩ ነው እንዳትሉ፣ ከማንም ሰው የተለየ ፈተና አልደረሰባችሁም ነው የሚለው። ሌላው ነገር ግን ከሚቻላችሁ ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ከምትችሉት በላይ እግዚአብሔር ማንንም አይፈትንም፣ እንደ አቅማችን ነው። ለምሳሌ የኢዮብን ፈተና ለእኛ አያመጣው፣ እንደ አቅሙ እግዚአብሔር የክርስቶስን ፈተና ወደ እኛ አያመጣውም፣ እንደ አቅማችን ነው። የጳውሎስን ፈተና ለእኛ አያመጣውም፣ እንደ አቅማችን እንደተሰጠን ጸጋ መጠን ነው የምናልፈው። ትታገሱ ዘንድ ትችሉ ዘንድ ከፈተናው ጋር ደግሞ መውጫውን ያዘጋጃል። ስለዚህ እንዳው ማንም ሰው ከአቅም በላይ እግዚአብሔር ፈተነኝ እንዳይል፣ እግዚአብሔር ለዚህም ሰው ለዛም ሰው ፈተና ሲፈተን ከአቅሙ በላይ አይፈትነውም ነው። Okay፣ ከተፈተነ በኋላ reward እንዳለ ይናገራል። በፈተና የሚጸና የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወትን አክሊል ይቀበላል። አንድ ሰው በመከራ ከተፈተነ በኋላ reward አለው ነው የሚለው። ያዕቆብ እንደሚለን 1 ከ2 እስከ 3፣ ምዕራፍ 1 ከ2 እስከ 3፣ ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምክንያቱም reward አላችሁ። Reward ኣችሁ ትዕግስት ምንም የሚጎላችሁ ሳይኖር ፍጹማን እንድትሆኑ፣ ምሉዓን እንድትሆኑ ስራውን ይፈጽም ይላል። ነገ እግዚአብሔር የገባላችሁን ተስፋ ትወርሳላችሁ። አብርሃም ለምሳሌ ለ25 ዓመት ልጅ እስከሚያገኝ ተፈትኗል። ከተፈተነ በኋላ ግን እምነቱ ታግሶ በፈተና ማለፉ ታጋሽ እንዲሆን አደረገው። ትዕግስትን produce አደረገ። የትዕግስቱ ደግሞ produce ማድረግ፣ የትዕግስቱ ደግሞ ምን produce አደረገለት? ያ እግዚአብሔር የገባለትን ተስፋ እንዲጨብጥ፣ ይስሐቅን እንዲጨብጥ አድርጎታል። ስለዚህ reward ስላላችሁ ነው የሚለው። በአንደኛ ጴጥሮስ ምዕራፍ 1 ከ6 እስከ 7፣ በዚህ እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር፣ ይቅርታ፣ የሚከብር የተፈተነ እምነታችሁ ኢየሱስ ሲገለጥ ይላል ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። Reward ኣችሁ ነገ ኢየሱስ ሲገለጥ ምስጋና አለ፣ ክብር አለ፣ ውዳሴ አለ። ያን ጊዜ ኢየሱስ ሲገለጥ ለዚህ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። Finally ታዲያ ያዕቆብ ምን ይለናል? እንግዲህ ወንድሞች ሆይ ይላል ከቁጥር 7 ጀምሮ፣ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውና የኋለኛውን ዝናብ እስኪቀበል ድረስ እሱ እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራ የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነውና ይላል። ያዕቆብ 5 ከ7 እስከ 11 ነው ያነበብኩት። ስለ ትዕግስት እንግዲህ በፈተና የሚጸና የተባረከ ነው ይላል። እዚህ ጋር ሶስት ሰዎችን ምሳሌዎች ነው የሚሰጠን ያዕቆብ። አንደኛው ምሳሌ አድርጎ የሚሰጠን peasant ገበሬ፣ ሁለተኛ prophet ኦች ነቢያቶች፣ ሶስተኛው ፓትሪያርክ ኢዮብን ነው የሚሰጠን። ምንድን ነው ስለ peasant የሚነግረን? እንግዲህ ወንድሞች ሆይ ጌታ እስኪመጣ ታገሱ ካለ በኋላ እነሆ ገበሬው ይላል። ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱ እየታገሰ የከበረውን የመሬት ፍሬ ይጠብቃል። ገበሬ እኮ ታግሶ ነው የፊተኛውንም የኋለኛውንም ዝናብ ታግሶ ጌታ no ዝናብ እስኪቀበል ድረስ ከታገሰ በኋላ የከበረውን የመሬትን ፍሬ ይጠብቃል ይላል። ዝም ብሎ አይደለም፣ ዝናብ ጠብቆ ነው። በእምነት ይዘራል። ከዛ ደግሞ ዝናብን ይጠብቃል። ዝናብ የሚሰጥ እግዚአብሔር ነው። ዝናብ የሚሰጥም የሚነሳም። ስለዚህ ገበሬ በራሱ ዝናብ አያመጣም። እሱ ማረስ ብቻ ነው። ከዛ ግን በእምነት ይጠብቃል፣ ታግሶ ይጠብቃል። ዝናብ ከመጣ በኋላ ፍሬ ያፈራል እና የመሬቱን ፍሬ ደግሞ እንደሚጠብቅ እናንተ ደግሞ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና እንደዚህ ጽኑ ነው የሚለው።
እና ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታንጎራጉሩ ወይም አታጉረምርሙ ይላል። እነሆ ፈራጅ በደጅ ፊት ቆሟል፣ አታጉረምርሙ ይላል። ሌላው ሁለተኛ ምሳሌ የሚሰጠው ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነዚህ prophet ለምሳሌ ኢሳይያስን ተመልከቱት፣ ኤርሚያስን ተመልከቱት፣ በጭቃ ጉድጓድ ተጥሎ የነበረ፣ እነ ሚኪያስን ተመልከቱ፣ እነ ሆሴን ተመልከቱ። ብዙ የእግዚአብሔር ሰዎች አሉ፣ ነቢያቶች። እነዚህ ሁሉ በመከራ ተፈትነው ታግሰው ያለፉ ናቸው። እናንተም ታገሱ፣ ጌታ እስከሚመጣ፣ እስከሚፈርድላችሁ፣ እስከሚያስባችሁ፣ እስከሚጎበኛችሁ ነው የሚለው። የመጨረሻው ፓትርያርክ፣ እነሆ በትዕግስት የጸኑ ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ጌታ እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነው። ኢዮብ ከፓትርያርክ ከነ አብርሃም ወገን ነው የሚመደበው። ምክንያቱም አብርሃም፣ ኢዮብ የግጥም መጽሐፍ ስለሆነ ነው እንጂ ከነ መዝሙረ ዳዊት ጋር የተመደበው የዘፍጥረት ሰው ነው ኢዮብ። ኢዮብ በነ አብርሃም ዘመን የነበረ ሰው ነው። ስለዚህ ፓትርያርክ ውስጥ እነ አብርሃም፣ ፓትርያርክ የሚባሉት አባቶች የሚባሉት ለምሳሌ አብርሃም፣ ይስሐቅ፣ ያዕቆብ እያለ ይቀጥላል እና ኢዮብ እዛ group ውስጥ ነው የሚመደበው እና ኢዮብ እንደታገሰ ሰምታችኋል። ስለዚህ ፓትርያርኮችም ታግሷል። አብርሃም ታግሷል፣ ያዕቆብ ታግሷል፣ ይስሐቅ ታግሷል፣ እንዲሁ ደግሞ ኢዮብም ታግሷል። ስለዚህ እና እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ የሚምር የሚራራ ነው። ኢዮብ 42 chapter ነው እንግዲህ መጽሐፉና እግዚአብሔር እስከሚያስበው ድረስ ብዙ ታግሷል። በብዙ ፈተና ውስጥ አልፏል። ኢዮብ እንዳውም የክርስቶስ ኢየሱስ የ suffering ኡ የመከራው typology ነው፣ ምሳሌ ነው። ስለዚህ በመጽሐፍ ቅዱሳችን ውስጥ በመከራ ውስጥ ከታገሱት አንዱ ኢዮብ ነው። ስለዚህ አባቶችን ተመልከቱ፣ ነቢያቶችን፣ ገበሬዎችን ተመልከቱ፣ እንደገና ፓትርያርክን እንደነ ኢዮብ አይነቱን ተመልከቱ። ስለዚህ በመከራ የሚጸና፣ በፈተና ውስጥ የሚጸና ሰው እሱ የተባረከ ነው ይላል እና reward አለው ይላል። ነገር ግን ማንም ሲፈተን፣ በክፉ እየተፈተነ ሲሳብ ሲታለል እግዚአብሔር ፈተነኝ አይበል። እግዚአብሔር በዚህ አይፈተንም፣ እሱም ማንንም አይፈትንም። ይልቁኑ ግን ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገ በኋላ ሞትን ይወልዳል። ስለዚህ በየትኛውም inwardly outwardly ከውስጥም ከውጭም ለሚመጣባችሁ ፈተና እንዳትሸነፉ፣ እጅ እንዳትሰጡ፣ እንዳትንበረከኩ እግዚአብሔርን ጠብቁ። እግዚአብሔር ከአቅማችሁ በላይ አይፈትናችሁም፣ መውጫውንም ያዘጋጃል። ልዩ ልዩ ፈተና ሲደርስባችሁ as if የኔ ብቻ ልዩ ነው ብላችሁ እንዳትቆጥሩ። ከማንም የተለየ ፈተና አይመጣባችሁም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ያለውን ጌታ ታምነን በፈተና ውስጥ መጽናት አለብን። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በፈተና የሚጸና እሱ የተባረከ ነው ብለሃልና በምናልፍባቸው ፈተናዎች ሁሉ ጌታ ሆይ እንድናስከብርህ፣ አንተን ነው አስከብረን ማለፍ እንድንችል ጸጋህን አብዛልን። በኢየሱስ ክርስቶስ ስም ስላስተማርከን እናመሰግናለን። አሜን። ጌታ ይባርካችሁ። እንግዲህ ወገኖች በፈተና የሚጸና የተባረከ ነው። እንግዲህ አንዱ blessing በፈተና ውስጥ መጽናት ነው። ስለዚህ እግዚአብሔር ደግሞ reward አለው። ታግሰን እንጠብቀው። ጌታ ይባርካችሁ። በሌላ መልእክት እስከምንገናኝ ደህና ክረሙ። Bye.